ማለዳ ማለዳ አዲስ ምሕረት በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22ና 23። መሽቶ ሲነጋ ዛሬም የአዲስ ሕይወት የአዲስ ቀን ተቋዳሽ ለመሆን መታደላችንን አስባችሁ ታውቃላችሁ? በሰላም ከመኝታቸው ያልነቁ፣ ዛሬን ለማየት ያልታደሉ ባለተረኞች በብዙ ሺህ የሚቆጠሩ ሆነው ሳለ እኔ እንዴት በሰላም አድሬ ነቃሁ የሚል ጥያቄ ጠይቃችሁስ ታውቃላችሁ? መልሱን ኤርምያስ ይሰጠናል። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። አዎ፣ ኤርምያስ በዙሪያው ያለውን ሕዝብ የኃጢአት ብዛት እየተመለከተ ሊሆን ይችላል ያልጠፋ ነው ያለው። እኛም ዙሪያችንን ብንመለከት ከእርሱ ዘመን የተሻለ ዘመን ላይ ያለን አይመስለኝም። ነገር ግን የሚያጠፋ በዙሪያችን ባሉበት በዚህ ዘመን ያልጠፋ ነው ከእግዚአብሔር ምሕረትና ካላለቀው የእግዚአብሔር ርኅራኄ የተነሳ ነው። ልቡ ሩሩህ የሆነ ጌታ ስላለን ነው ዛሬን ማየት የቻልነው። ለነገስ መታመኛችን ማን ነው? በጣም ልቤን የሚነካው ቃል ማለዳ ማለዳ አዲስ ነው የሚለው ቃል ነው። ነገን ተስፋ የምናደርገው ነገ ነግቶ ወደ ዛሬነት ሲቀየር የእግዚአብሔር ምሕረትና ቸርነት ከአዲሱ ቀን ጋር አብሮ የሚታደስ በመሆኑ ነው። ስለ ምሕረቱ እግዚአብሔር ይመስገን። እግዚአብሔር ለእያንዳንዱ ቀን የሚሆን አዲስ ምሕረት አለው። በየቀኑ በፊቱ እንደምንበድል የሚያውቅ እግዚአብሔር ለዕለቱ ኃጢአታችን የሚሆን የዕለት ይቅርታ አለው። ይህን ያወቀ ሰው በየዕለቱ በእግዚአብሔር ፊት ራሱን ያቀርባል። እንደ ዳዊት መርምረኝ ይላል፣ ምሕረትንም ተቀብሎ ይነሳል። ወንድሜ ሆይ፣ እህቴ ሆይ፣ ንስሐ ሳንገባ የምንውልበት አንዲትም ቀን አትኑር። ዛሬ በአዲስ ኪዳን ምሕረትን እንቀበል ዘንድ በእምነት ወደ ጸጋው ዙፋን ፊት እንድንቀርብ ነፃ በር ተከፍቶልናል። ዕብራውያን ምዕራፍ 4 ቁጥር 16። ጸሎት። አባት ሆይ፣ ማለዳ ማለዳ አዲስ ለሆነው ምሕረትህ፣ ርኅራኄና ታማኝነትህ አመሰግንሃለሁ። አሜን። በየማለዳው አዲስ የሆነውን ምሕረቱንና ርኅራኄውን የሚያበዛውን ጌታ እግዚአብሔርን እናመሰግነዋለን። በጌታ በኢየሱስ ክርስቶስ ስም ዛሬ ይህንን ድንቅ የሆነ እግዚአብሔርን በቀናችሁ ላይ ታላቅ አድርጋችሁ አግናችሁ የምትሉበትን ጸጋ፣ በሱም ደግሞ ደስታና ሰላም ተሞልታችሁ የምትሉበትን ጊዜ ሁሉ ያብዛላችሁ። ቀናችሁ ይባረክ። አሜን።